السلام عليكم ورحمة الله وبركاته። ሰላም ደህና ናችሁ? የነጅ Home Cooking ቤተሰቦች እንዴት ናችሁ? ረመዳን እንዴት ነው? ዛሬ ይዤላችሁ የመጣሁት የረመዳን አሳምቡሳ ነው። ልዩ ቆንጆ የሚጣፍጥ አሳምቡሳ ነው። ትወዱታላችሁ። ከወደዱት like፣ share፣ subscribe በማድረግ እስከ መጨረሻው አብረውኝ ቆዩ። ይህን የመሰለ አሳምቡሳ አሰራር በጣም ቆንጆ ነው። ትወዱታላችሁ። የሚጣፍጥ ነው። ያው ይሄን የመሰለ አሳምቡሳ ነው ዛሬ ይዤላችሁ የመጣሁት። ትወዱታላችሁ። كيف رمضان معكم? معانا معانا الحمد لله تمام الحمد لله على كل شيء። እስኪ ዛሬ አረበኛ ላውራ ብዬ እኮ ነው። ዳይ ወደ አሰራሩ። እዚህ ጋር 4 ኮብ ዱቄት አድርጌያለሁ። እዚህ ጋር ደግሞ የበቆሎ ዱቄት ወይም ነሻ ማለት ነው፣ 3 ማንኪያ። ይሄንን የማደርገው በነገራችን ላይ የሆነ የሚጠበስ ነገሮች ጌማት እንደዚህ ስንሰራ በምናደርግ ሰዓት ደረቅ ይሆናል። እንደ ብስኩት የምንጠብሰው ነገር ደረቅ ይሆናል፣ ስለሚያደርቅ ነው። ሩብ ኮብ ዘይት አድርጌያለሁ። 1 ማንኪያ በትንሿ ጨው አድርጌያለሁ። አንድ ብርጭቆ ውሃ አድርጌያለሁ። ትንሽ ጨምርበታለሁ ካነሰው። ያው በምታዩት መልኩ በዚህ መልኩ በደንብ ነው ማሸት ያለበት ማለት ነው። በእጃችሁም ከሆነ የምታቦኩት እንደዛው የሆነ ብስኩት አሳምቡሳ ይህንን ስንሰራ ነሻ የበቆሎ ዱቄት በጣም አሪፍ ነው። ድርቅ እንዲሆን ብስኩት እንዲሆንልን ማለት ነው። ያው በደንብ አቦካ። ያው እዚህ ጋር ከጨረስኩ በኋላ አቦካ በክቡ አድቦልቡየዋለሁ። ሁሉንም ለግማሽ ሰዓት አስቀምጠዋለሁኝ። ከላይ እንዳይነፍስበት የሆነ አለብሰዋለሁኝ። ሱፍራም ቢሆን የፈለጋችሁትን ብቻ እንዳይደርቅ ሊጡ ማለት ነው። እዚህ ጋር የጥቁር ስንዴም አሳምቡሳ ሰራለሁ፣ በነጭ ዱቄትም እሰራለሁ እና የተምር አሳምቡሳም እሰራለሁ። ሶስት አይነት ይሄ የተምር አሳምቡሳ ነው፣ በትልልቁ ክብ ያደረኩት ማለት ነው። አሁን ያዘጋጀሁትን ግብአት ላሳያችሁ ነው። እዚህ ጋር ያው የሚያስፈልገኝ አሳምቡሳዬን የምሰራው የተፈጨ ስጋ ነው። የተፈጨ ስጋዬን የተፈጨ ሽንኩርት፣ ጨው፣ ቁንዶ በርበሬ ወይም ፍልፍል አስዋድ፣ ትንሽ ከሙን አድርጌ ስጋዬን አብስያለሁ ማለት ነው። እና በመቀጠል የተቀቀለ እንቁላል ነው ያደረኩት።
የተቀቀለ እንቁላል ከትፌ እንደምታዩት كزبرة፣ بقدونس፣ شبت ይሄን አድርጌ አንድ ላይ አቀላቅያለሁ። በዚህ ነው አሳምቡሳዬን የምሰራው። እዚህ ጋር ያው እንደምታዩት ያድቦለቦልኩትን ሊጥ ከዳመጥኩ በኋላ ስጋውን አድርጌያለሁ። ያው አጥፌ እቆርጠዋለሁ ማለት ነው። በዚህ መልኩ ነው የምሰራው። ያው አሳምቡሳዬ ዳምጬ ጠቅልዬ ጨርሻለሁ። በመቀጠል ያው ዘይት ላዘጋጅ የምጠብስበት። ያው ወዳዘጋጀሁት ዘይት አስገብቼ እየጠበስኩ ነው አሳምቡሳዬ። የዛሬው አሳምቡሳ ይህን ይመስላል። የረመዳን አሳምቡሳ። ውድ ቤተሰቦቼ ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ subscribe አድርጉ። ፍጡር ከኔ ጋ ናችሁ፣ ጠርቻችኋለሁ። ኑ أهلا وسهلا። እና ውድ ቤተሰቦቼ እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። መልካም የረመዳን ጾም፣ መልካም የስራ ጊዜ ይሆንላችሁ። በቀጣይ በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።